ክረምት እንዴት ነው? በቡና ነው ዛሬ ቆይታ የምናደርገው። አሜን ቲቪ ስቱዲዮ ውስጥ ነው የምገኘው። እንግዲህ በጣም ስለሚበርድ ዛሬ ብርድን አስመልክቶ እንግዲህ በእንዲህ አይነት መንገድ ከእናንተ ጋር ቆይታ እናደርጋለን ማለት ነው። ጸጋና ሰላም ከእናንተ ጋር ይሁን። እስኪ ቡና። Wow፣ በጣም አሪፍ ነው። በጣም ነው። አዲስ አበባ ያላችሁ ሰዎች እንግዲህ ክረምቱ ቅዝቃዜው በደንብ ታውቁታላችሁ ብዬ ተስፋ አደርጋለሁ። ትንሽ ይበርዳል፣ ይቀዘቅዛል፣ ክረምቱ በጣም ይከብዳል። ግን አሜን ቲቪ ከእናንተ ጋር ደግሞ ቆይታ ያደርጋል። ዛሬ ከኔ ጋር አብረን ቆይታ እናደርጋለን። በጣም ደስ የሚል እግዚአብሔር ዛሬ በማለዳ በባረከኝ ቃል ነው የምባረካችሁ። በእውነት ካላችሁበት ከየትኛውም ከባድ ሁኔታ ውስጥ፣ ከየትኛውም ጥያቄ ውስጥ፣ ግራ መጋባት ውስጥ የሚያወጣችሁን የእግዚአብሔርን ቃል ነው የምንከፋፈለው። በምን አይነት ሁኔታ ውስጥ ነው ያላችሁ? ብዙዎቻችን በብዙ ጥያቄ ውስጥ፣ በብዙ እንቆቅልሽ ውስጥ፣ በብዙ ግራ መጋባት ውስጥ እንመላለሳለን። የኔ ነገር መቼ ነው የሚመለሰው? የኔ ነገር መቼ ነው መፍትሄ የሚያገኘው? የኔ ነገር መቼ ነው እግዚአብሔር ሰምቶ እኔንም መልሶልኝ የሚያስደስተኝ፣ በምስጋና የሚያቆመኝ ለሚል ጥያቄ ያላችሁ ሰዎች በእርግጠኝነት የምነግራችሁ ነገር እግዚአብሔር ይመጣል፣ ይመልስላችኋል፣ ያስደንቃችኋል፣ እጃችሁን ባፋችሁ ያስጭናችኋል። በጣም በህይወት ዘመናችን ውስጥ ወሳኙ ነገር፣ አንገብጋቢው ነገር፣ በጣም important ኡ ነገር ከኛ ጋር ማን እንዳለ ማወቅና ከኛ ጋር ያለው ማን እንደሆነ ከተረዳን ህይወታችን በጣም ቀላልና simple ሆኖ እንሄዳለን ማለት ነው። ስለዚህ ዛሬ መልካም የምስራች ነው ያለኝ። በተለያየ ከባድ የህይወት ምዕራፍ ውስጥ ላላችሁ፣ በጥያቄ ውስጥ፣ በመከራ ውስጥ፣ በእንቆቅልሽ ውስጥ እግዚአብሔር የለም፣ አልረዳኝም፣ አላገዘኝም፣ እግዚአብሔር ከእነንትና ጋር ነው ከኔ ጋር ግን አይደለም በሚል ጥያቄ ውስጥ ላላችሁ ሰዎች ዛሬ የእግዚአብሔር አብሮነት፣ የእግዚአብሔር ኪዳን ከኛ ጋር ምን ያህል ታላቅ፣ ምን ያህል ጽኑ፣ ምን ያህል ብርቱ እንደሆነ እንካፈላለን።